ላችሁ የምቀርበው በ2019 10ሩ የዓለማችን እጅግ በጣም ደሃ ሀገሮች ተብሎ በ World Bank የተመዘገቡ ናቸው። በ10ኛ ደረጃ እጅግ በጣም ደሃ ሀገር ተብላ የተመዘገበችው በመካከለኛው ኤዥያ የቀድሞ የተባበሩት ሶቪየት ህብረት ክፍለ ሀገር የነበረችው በ1350 ዶላር GDP per capital እና በ5.1% የ GDP እድገት በማሳየት የዓለማችን 10ኛዋ ደሃ ሀገር ተብላ የተመዘገበችው ኡዝቤኪስታን ናት። በዘጠነኛ ደረጃ ሌላኛዋ የመካከለኛው ኤዥያ ሀገር፣ የዓለማችን ቁጥር 2 ሀብታም የቻይና ጎረቤት እና 6.3 ሚሊዮን ህዝብ ያላት፣ 1266 GDP per capital income በ4.3 GDP growth ዘጠነኛዋ የዓለማችን ድሃ ሀገር ተብላ የተመዘገበችው ኪርጊስታን ነች። በስምንተኛ ደረጃ በምስራቅ አፍሪካ የምትገኘዋ በአፍሪካ ትልቁ ተራራ መገኛ የሆነችው በ1159 GDP per capital income እና 6.5% GDP growth በማስመዝገብ የዓለማችን ስምንተኛ ድሃ ሀገር ተብላ የተመዘገበችው ታንዛኒያ ነች። በሰባተኛ ደረጃ ሌላኛዋ የምስራቅ አፍሪካ ሀገር፣ የጥንታዊ ቅርሶች መገኛ፣ የብርቅዬ አዕዋፋትና አራዊት መኖሪያ፣ የቡናና የዝነኛ አትሌቶች መፍለቂያ የሆነችው ሀገር 1123 GDP per capital እና 7.9 GDP growth በማስመዝገብ ሰባተኛው የዓለማችን ድሃ ሀገር በመባል የተመዘገበችዋ የኛዋ ኢትዮጵያ ነች። በስድስተኛ ደረጃ የዓለማችን ድሃ ሀገር ተብሎ የተመዘገበችው በደቡብ አሜሪካ ከካሪቢያን ሀገሮች አንዷ የሆነችው 11.18 ሚሊዮን የህዝብ ቁጥር ያላት በ923 GDP per capital እና በ2.7 GDP growth በማስመዝገብ ስድስተኛው የዓለማችን ድሃ ሀገር በመባል የተመዘገበችው ሃይቲ ነች። በአምስተኛ ደረጃ የ Arabian Peninsula ሁለተኛዋ ትልቅ ሀገር 527,970 square ኪሎ ሜትር ስፋት ያላት፣ ከ2000 ኪሎ ሜትር በላይ ርዝመት ያለው የባህር ዳርቻ ባለቤት የሆነችው ሀገር 913 GDP per capital እና 5.3% GDP growth በማስመዝገብ አምስተኛዋ ድሃ ሀገር የሆነችው የመን ነች። በአራተኛ ደረጃ ሌላኛው የመካከለኛዋ ኤዥያ ሀገር፣ የሀብታሟ ቻይና እና አፍጋኒስታን ጎረቤት፣ 9.1 ሚሊዮን ህዝብ ባለቤት 861 GDP per capital እና 5.7% GDP growth በማስመዝገብ አራተኛዋ ድሃ ሀገር የተባለችው ታዛኪስታን ሆናለች። በሶስተኛ ደረጃ እንደ ሀገራችን ሁሉ ወደብ አልባ የሆነችው የምስራቅ አፍሪካው ሀገር 42.72 ሚሊየን ህዝብ በመያዝ 759 GDP per capital እና 5.9 GDP growth ያስመዘገበችው ኡጋንዳ ሶስተኛ የዓለማችን ድሃ ሀገር ሆናለች። በሁለተኛ ደረጃ የተመዘገበችው የታዋቂ የባህር ዳርቻዎችና ረዥሙን የህንድ ውቅያኖስ ዳርቻ ባለቤት በ502 GDP per capital እና 3.5% GDP growth ያስመዘገበችው ሞዛምቢክ የዓለማችን ሁለተኛዋ ድሃ ሀገር ሆና ተመዝግባለች። በአንደኛ ደረጃ የተመዘገበችው ሀገር ከመካከለኛው የአፍሪካ ሀገራት አንዷ፣ በተትረፈረፈ የተፈጥሮ ሀብት ለዜጎቿ ጥይት እንጂ ዳቦ ማቅረብ ያልቻለችው 84.07 ሚሊዮን ህዝብ ብዛት ያላት፣ 475 GDP per capital እና 4% GDP growth በተፈጥሮ ሀብቷ ሌሎች እንደፈለጉ የሚፈነጩባት የዓለማችን አንደኛ አሳዛኝና ድሃ ሀገር ተብላ የተመዘገበችው Democratic Republic of Congo ነች፣ ወይም DRC በመባል ትታወቃለች ባጭሩ። ውድ የዩቲዩብ ተከታታዮች፣ ከኔ ጋር አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ሰላማችሁ ይብዛ። ቻናሌን subscribe በማድረግ የኔ ቲዩብ ቤተሰብ ይሁኑ። መልካም ጊዜ።